እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የምናየው symbol sprayer tool የምንለውን ወይም family of symbolism tools ይባላል። ወይም የ symbolism tool ኦች ናቸው እነዚህን ማለት ነው። በጣም ብዙ ናቸው፣ ግን ምንድነው ጥቅማቸው የሚለውን በሰፊው ሁሉንም tool ለማየት እንሞክራለን። ብዙ common የምትጠቀሙት ነገር አይደለም፣ ግን ይሄኛውን መጠቀም በሚያስፈልግበት ጊዜ ግን ይሄኛውን መጠቀም አለባችሁ ማለት ነው። So እንደተለመደው እንደዚህ አይነት layout እንድታገኙ ቴሌግራም ቻናላችን ላይ EP 26 የሚል zip file አለ። እሱን extract አድርጋችሁ መክፈት ነው። ስትከፍቱት እንደዚህ አይነት layout ይመጣላችኋል። ከኛ ጋር አንድ ላይ መሄድ ትችላላችሁ ማለት ነው። So ይሄኛው ነገር ላይ ደግሞ አንዳንድ የምንጠቀምባቸው ነገሮች ግልጽ ካልሆነላችሁ ቴሌግራም ዩቲዩብ ቻናላችንንም ቴሌግራም ቻናላችንንም subscribe በማድረግ ቪዲዮዎቹን ዩቲዩብ ላይ ታገኛላችሁ። ዚፕ ወይም supportive file የምንላቸውን ደግሞ ቴሌግራም ላይ ታገኛላችሁ ማለት ነው። አብራችሁን ቆዩ። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። Symbol sprayer tool የምንለው ይሄኛውን የምንጠቀመው ለ randomness ነው። Randomness ምን ማለት ነው? አንድ ነገር ያለ like አሁን circle ስትስሉ፣ rectangle ስንስል የት ቦታ እንደሚቀመጥ እናውቀዋለን line ኑን። ይሄ ግን ራሱ randomly ያለኛ እገዛ ማለት ነው። So የተወሰነ የት ቦታ እንደሆነ እንነግረዋለን። እሱ randomly symbol ኦቹን distribute ያደርጋል። Spray ማለት መርጨት ነው። Symbol ደግሞ የሆነ icon ነገር እንደማለት ነው። So የሆነ ነገር እንሰጠዋለን። እዚህ ጋር አሁን spiral shape አለ። እሱን randomly distribute ያደርግልናል። እዚህ ጋርም እንደምታዩት ማለት ነው። So symbol sprayer tool ን ለዚህ ነው የምትጠቀሙት። Custom shape፣ custom የሆኑ symbol ኦችንም create እንድታደርጉ ይፈቅድላችኋል Adobe Illustrator። ከዛ በተጨማሪ ደግሞ ይሄኛውን የምታገኙት advanced toolbar ውስጥ ነው። ምን ማለት ነው? አንዳንዶቻችሁ ጋር እንግዲህ toolbars የሚል አለ። Window ውስጥ ገብታችሁ basic ከሆነ እዚህ ጋር symbol sprayer tool እንደምታዩት የለም፣ የተወሰኑት ይቀነሳሉ። So ይሄኛ ያልመጣላችሁ ካላችሁ ሁላችሁም toolbars ውስጥ ገብታችሁ advanced የሚለውን activate ማድረጋችሁን እርግጠኛ ሁኑ። So መጀመሪያ symbol sprayer tool ላይ tool ኦቹን ከየት ነው የምናገኛቸው? Symbols የሚል አለ እዚህ ጋር ማለት ነው። Window then symbols ን activate አድርጉ። ከዛ በኋላ እዚህ ጋር ይመጡላችኋል ማለት ነው። እነዚህ already የ Adobe Illustrator symbols ናቸው። ከዚህ ውጭ እኔ ነኝ ይሄንን የጨመርኩት። ከዚህ ውጭ ደግሞ እናንተ ከፈለጋችሁ እዚህ ጋር library አለ። እሱን click ስታደርጉት grouped የሆኑ ናቸው። 3D symbols የሚለውን ስታዩት እዚህ ጋር ብዙ symbol ኦች አሉ። እዚህ ጋር click እያደረጋችሁ መሄድ ትችላላችሁ። ይሄ ካልተመቻችሁ ደግሞ እንደዚህ አድርጋችሁ ለምሳሌ hair and fur የሚለውን አለ። So ከጸጉር ጋር የተገናኙ እነዚህ አሉ። እንደዚህ እንደዚህ እያደረጋችሁ መምረጥ ትችላላችሁ። So የ family of symbols አሉት Adobe Illustrator የመጣበት፣ ግን አንድ ሰው እነዚህን symbol ኦች ላይፈልግ ይችላል። So እኔ አሁን እነዚህን መጠቀም ትችላላችሁ፣ ግን አዲስ የእናንተ pattern ቢኖር እንዴት ትጠቀማላችሁ ከሚለው ልጀምር። Because ይሄ simple click ማድረግ ስለሆነ ማለት ነው። So እዚህ ጋር ሁለት spiral shape ኦች አሉ። Still ወደ symbol tool አስገብቼ ወይም ወደ symbols family library አልጨመርኳቸውም። እንደዚህን click አድርጌ ሁለቱም እንዲሆኑ ስለፈለግኩ ነው። እዚህ ጋር እንደ brush ነው የምታደርጉት። ማለት brush tool ም ከዚህ በፊት እንዳወራነው click አድርገን brush library ላይ ስንከተው ከዛ በኋላ እንዴት እንጠቀመው ብሎ ያሳየናል። So ከ brush tool ይሄ የተለየ ነው። Because brush stroke ላይ ነው apply የሚደረገው። ይሄ ግን simply ነው፣ spray ታደርጉታላችሁ። እሱን እናያለን። ስም እንሰጠዋለን። ልክ ስታስገቡት ስም ይጠይቃችኋል። ከዛ ይሄኛውን graphic ታደርጉታላችሁ። Okay እንላለን ማለት ነው። So እዚህ ጋር ገባ ማለት ነው። ከዚህ በኋላ spray ማድረግ እንችላለን። Spray ስናደርግ ግን ይሄ click መሆን አለበት። So ቺን click እናድርግ። Symbol sprayer tool እነዚህ እናውጣቸው ሁሉንም ስለምናይ ማለት ነው። የመጀመሪያው ጥቅም randomly distribute ማድረግ ነው። Symbol ኦች፣ symbol የምንላቸው እነዚህ ነው ማለት ነው። ይሄን activate ስታደርጉ እንግዲህ እዚህ ጋር click ትሆናል፣ box ነገር ትመሰረታለች እዚህ ጋር ማለት ነው። So እዚህ ጋር እንደምታዩት የሆነ spray ማድረጊያ tool activated ሆኗል። ቺን click አድርጌ spray spray እያደረጋችሁ መሄድ ነው፣ እየረጫችሁ መሄድ። ግን እዚህ ጋር እንደምታዩት እዚህ ጋር more dense ሆነ፣ እዚህ ጋር ደግሞ more space አለ። ይሄንን ነገር manage ለማድረግ እንደተለመደው double click ማድረግ ነው። Diameter ኡን፣ diameter ማለት እዚህ ጋር የነበረው ክብ ማለት ነው። እሱን መቀነስ መጨመር ይቻላል እንደተመቻችሁ። Intensity ደግሞ ይሄኛው በምን ያክል ፍጥነት ይሰራልኝ ነው። Spray ስታደርጉት በአንዴ ብዙ እንዲሆን ይሄኛውን እስከ 10 አለው። ወደ 10 ካረጋችሁ ቶሎ ብሎ ብዙ spiral shape ኦች ወይም ብዙ symbol ኦች ይኖራሉ። ትንሽ ከሆነ ደግሞ ቀስ እያለ ይመጣል ማለት ነው። Density የሚለው ደግሞ አንድ ቦታ ላይ ስንት ይሁን ነው። More በጨመርን ቁጥር አንድ ቦታ እጅብ ብለው ብዙ ይሰራሉ። ስንቀንሰው ደግሞ sparsely ይቀመጣሉ ማለት ነው። አንድ ሁለት ምናምን ካረግነው እየተበታተነ ይሆናል። ወደ 10 ከተጠጋ እየጨመረ ይመጣል ማለት ነው። So ይሄኛውን test ማድረግ እንችላለን። ለምሳሌ ይሄንን 10 ብናደርገው dense ይሆናል ማለት ነው። በአንዴ አንድ ቦታ ላይ ይሰበሰባሉ። ሌሎቹ እናንተ ታያላችሁ። እዚህ ጋር 3 ባረገው ደግሞ የተበተነ ይሆናል ማለት ነው። እንደውም ራሱ ይበተናል። አያችሁ space ምን ያህል space እንዳለው space ይኖረዋል። እዚህ ጋር ግን more የመሰብሰብ ነገር አለ። So density ውን manage ማድረግ ትችላላችሁ፣ intensity ውን manage ማድረግ ትችላላችሁ። ይሄ እንደናንተ ምርጫ እንደናንተ ዲዛይን ይወሰናል ማለት ነው። So የመጀመሪያው ጥቅም የ symbol sprayer tool ይሄ ይሆናል። ቀጣዮቹን ደግሞ እናያለን። ከዚህ ቀጥሎ የምናየው እንግዲህ symbol shifter tool ነው። ለምንድን ነው ይሄ ያስፈለገው ብትሉ፣ አሁን ለምሳሌ ይሄ symbol እዚህ ጋር already create የተደረገ symbol አለ። ያውም በ selection tool ምንም ልታደርጉት አትችሉም። Ungroup ላድርገው ምናምን የሚባል ነገር የለም። As a group ነው move የምታደርጉት ማለት ነው። ይሄኛው አንድ group ነው። ይሄኛው አንድ group ነው። Modification ኣችሁ ለሁሉም ነው። ግን አንደኛውን pattern ብቻ እዚህ አካባቢ ያለውን ነገር modify ማድረግ ብትፈልጉ አትችሉም ማለት ነው። So ይሄኛውን potential ለማግኘት ነው እነዚህ tool ኦች በሙሉ ከ symbol tool ጋር የተያያዙ ናቸው። የመጀመሪያው symbol shifter tool ይባላል። እንግዲህ ከስሙ እንደምንረዳው icon ኑም እንደሚያሳየው symbol ኡን ማንቀሳቀስ ማለት ነው። So symbol shifter tool ን ከነካችሁ በኋላ ይህንን ወደዚህ ማንቀሳቀስ እችላለሁ። እንደምታዩት ብዙ አይንቀሳቀስልኝም። ብዙ እንዲንቀሳቀስላችሁ ከፈለጋችሁ double click አድርጋችሁ intensity ውን ማሳደግ ነው። ስናሳድገው አሁን በደንብ ይንቀሳቀሳል ማለት ነው። ይኸውም በደንብ ይንቀሳቀሳል እንደምታዩት። በቀነሳችሁት ቁጥር ደግሞ የምታንቀሳቅሱት ብዙ አይሆንም ማለት ነው። So symbol shifter tool ን ተጠቅማችሁ ነው ውስጥ ያለውን content የምታንቀሳቅሱት እንጂ በ selection tool፣ በ rotate tool ምናምን ማንቀሳቀስ አይቻልም። አሁን ደግሞ የምናየው symbol scruncher tool ነው። Symbol scruncher tool ደግሞ ከ symbol shifter tool ቀጥሎ ነው ያለው። እንደምታዩት እንግዲህ አንድ ቦታ ነው እየሰበሰባችሁ ያለው symbol ኦችን። So ጥቅሙ ምን መሰላችሁ? Symbol ኦቻችሁን ወደ አንድ ቦታ ይሰበስባል ወይም ይበትንላችኋል። Density ውን ማለት ነው። Density እንግዲህ ፊዚክስ ላይ በደንብ እናውቃለን። ግን density በቀለል አድርገን አንድ ቦታ ላይ ምን ያህል ተሰበሰበ or ተፍታታ ማለት ተበተነ አይነት ነገር ነው ሀሳቡ። So symbol scruncher tool ን activate ካደረጋችሁ በኋላ click ስታደርጉት እያችሁ እየተሰበሰበ ይመጣል፣ እየተሰበሰበ ይመጣል ማለት ነው። እዚህ ጋር click ስታደርጉት መሰብሰብ ነገር አለ። አሁንም ቅድም እንደተናገርኩት በደንብ አልተሰበሰበልኝም ካላችሁ double click አድርጉ፣ intensity ውን አሳድጉ፣ or እነዚህ modify አድርጓቸው ማለት ነው። So እነዚህን ይሄን በጨመራችሁት ቁጥር density ው እየጨመረ ይመጣል። ይሄን ስቀንሱ ደግሞ power ኡ ማለት ነው በምን ያክል መጠን ይሰበስብላችኋል የሚለው ነገር ይጨምራል፣ ይቀንሳል ማለት ነው። ከዛ በተጨማሪ ለምሳሌ እዚህ ጋር በደንብ ተሰበሰበብኝ ያለ ሰው ደግሞ Alt ን ይጫንና መልሶ click ያደርገዋል። ምን ሆነ? ተበተነ ማለት ነው። ለምን ፍጥነቱ ጨመረ? ያው intensity ውን ስለጨመርኩት ነው። መሰብሰብ ከፈለጋችሁ ደግሞ click ማድረግ ነው፣ Alt ን መልቀቅ ነው። So እንደዚህ ያደረጋችሁ መሰብሰብ ትችላላችሁ ማለት ነው። እንደዚህ አይነት shape ኦች ላይ እንደዚህ ነው የምንሰራው። So symbol scruncher tool እንደዚህ አይነት ጥቅም አለው። እሺ፣ አሁን ደግሞ የምናየው symbol sizer tool ነው። ከስሙ እንደምንረዳው icon ኑንም ስታዩት እዚህ ጋር symbol ኣችሁን እያንዳንዱን individual ኡን ማለት ነው ወይም as a group እዛ አካባቢ ያሉትን size ኣቸውን ይጨምራል፣ ይቀንሳል ማለት ነው። So activate እናደርገው። So click ስታደርጉት እዚህ ጋር size ኡ ጨመረ። እኔ አሁን size ኡ እንዲጨምር አልፈለግኩም፣ እንዲቀንስ ፈልግ Alt ን እጫናለሁ። መልሶ size ኡን ያሳንሰዋል ማለት ነው። So አሁን ይሄኛውንም ነገር ደግሞ መጠኑን modify ለማድረግ double click አድርጋችሁ እነዚህን parameter ኦች መቀየር፣ diameter ኡን፣ intensity ውን ምናምን እየጨመመራችሁ እናንተ practice ማድረግ ትችላላችሁ። So symbol sizer tool ምንድነው ጥቅሙ? እያንዳንዱን individual symbol ወይም እዛ አካባቢ ያለውን symbol Size ኡን መጨመር መቀነስ፣ ለመቀነስ ወይም opposite ኡን ለመስራት Alt ን ትጫናላችሁ ወይም Option key የምንለው ማለት ነው። ከዛ በኋላ እንግዲህ የሚመጣው symbol spinner tool። Spin ማለት rotate ማሽከርከር ማለት ነው። ሌላ ነገር የለውም። So rotate tool ን ተጠቅመን rotate የምናደርገው ሁሉንም symbol አንድ ላይ ነው፣ ይሄ በሙሉ ማለት ነው። So ይችኛዋን እዚህ አካባቢ ያሉትን rotate ለማድረግ ደግሞ symbol spinner tool ን መጠቀም እንችላለን። So activate እናደርገዋለን መጀመሪያ። ከዛ በኋላ symbol ኦቻችን ጋር መተን click ማድረግ ነው። Click ካደረግን በኋላ እንደምታዩት arrow ነገር draw ያደርጋል። So arrow ዎቹን ነው rotate የምናደርገው። Arrow ዎቹን ወደዚህ እያንቀሳቀስን ማሽከርከር ነው። So እዚህ አካባቢም በተመቻችሁ means arrow ን እያሽከረከራችሁ rotate ማድረግ ትችላላችሁ ማለት ነው። So symbol spinner tool ጥቅሙ ይሄ ነው። አሁን ደግሞ የምናየው symbol stainer tool ነው። Symbol stainer tool ከስሙ እንደምትረዱት እዚህ ጋር እንግዲህ stain ማለት መቀባት ነው። So ቀለም መቀቢያ tool ነው ማለት ነው። ምክንያቱም አሁን በ selection tool modify የምናደርገው as a whole ነው አይደል? የተወሰኑትን modify ለማድረግ ብትፈልጉ ራሱ የሆነ specialized tool አለው ማለት ነው። Symbol sprayer tool ውስጥ ያለ ነው። So መጀመሪያ symbol ኣችሁን select ማድረግ ግዴታ ነው። Select ካላረጋችሁ አይሰራም። ይሄኛውን ያልተጠቀምኩበት ምክንያት ምንድን ነው? እዚህ ጋር fill color ስለሚቀይር፣ ያው ይህ ደግሞ ስትሮክ ብቻ ስለሆነ መቀየር ስለማልችል ነው። ወይም expand appearance ምናምን ብዬ በሰራው ኖሮ ይመጣ ነበር፣ ግን በ fill ብቻ ስለሚሰራ ነው እንደዛ ያደረኩት። So ይሄኛውን activate ካደረጋችሁ በኋላ እዚህ ጋር መታችሁ color መምረጥ ነው። Color ከተመረጠ በኋላ symbol ኡን ሄዳችሁ click አድርጉት። ዝም ብላችሁ click ስታደርጉት እንደምታዩት color ኡ በደንብ አይደምቅም። ለምንድነው የማይደምቀው? Double click አድርጎ check ማድረግ ነው። Intensity low ስለሆነ ነው። Intensity low ከሆነ ምንድነው የምታደርጉት? Click አድርገህ የተወሰነ መቆየት ነው። ስትቆይ እንደዛ ያደርገዋል። አንዳንድ ሰው ደግሞ እንደዛ ላይፈልግ ይችላል። Because የሆነ እየጨመረ ነው የሚሄደው። Click ያደረጋችሁበትን ያክል color ኡ እየደመቀ ወደ አረንጓዴ እየተቀየረ ይመጣል። እንደምታዩት ቶሎ ስለቀው ጠቆር ያለ አረንጓዴ ይሆናል። ይሄ ካልተመቻችሁ intensity ውስጥ ትገባላችሁ። ይህን ማሳደግ ነው። ይህን ካሳደግክ በኋላ አንድ click በቂ ነው። አንድ click በቂ ነው። So አንዱን ብቻ አይደለም የሚቀይረው፣ እንዳያችሁ እዚህ ጋር ይሄንን ስቀይረው ይሄም ተቀይሯል። So ይሄ አሁን scatter more distributed የሆነ ነው ወይም የተበተነ ነገር ስለሆነ ነው። እንደዚህ እንደዚህ ያደርጋችሁ color ኡን መቀየር ይቻላል ማለት ነው። Good. So የ symbol stainer ጥቅም ይሄ ነው። ቀጣይ የምናየው tool ደግሞ symbol screener tool ይባላል። Screener ማለት ያው ከ screen ጋር የተያያዘ tool ነው። So screen ኣችን ላይ ደምቆና ፈዞ እንዲታየን ወይም opacity ውን የሚቀይርልን tool ነው ማለት ነው። Opacity ን በደንብ አውርተናል ከዚህ በፊት። ለዛ ነው ቻናላችን ላይ ገብታችሁ እዩ ያልኩት። Opacity ግልጽ ካልሆነላችሁ ወደ ኋላ ወደ selection tool አካባቢ ይመስለኛል በደንብ ያወራንበት tool ነው። እሱን activate ታደርጋላችሁ ማለት ነው። Symbol screener tool ከ opacity ጋር የተያያዘ ለውጥ ያመጣልናል። So እዚህ ጋር opacity ያቸው የሁሉም 100% ስለሆነ click ባረገው እዩት እየፈዘዘ ይመጣል። Click አድርጋችሁ ስትቆዩ 0% ይሆናል፣ ይጠፋል ማለት ነው። ጭራሽ አይታይም። So አሁን እዚህ ጋር ያልታየውን ደግሞ መልሳችሁ የምታመጡት እንዴት ነው? ቅድም እንደተነጋገርነው opposite የሆነ ነገር የምንሰራው በ Alt key ነው ወይም በ Option key። Alt ን ተጭኜ click ሳደርገው ይደምቃል ማለት ነው። መልሶ ወደ ነበረበት ይመለሳል። So opacity ላይ መጫወት የምትፈልጉ ከሆነ፣ አሁን graphics work ኣችሁ ላይ opacity መጨመር መቀነስ የሚያስፈልገው ከሆነ ማንን እንጠቀማለን? ከ symbol tool ጋር ማለት symbol ከሆነ ማለት ነው። Symbol screener tool ን ተጠቅመን መስራት እንችላለን ማለት ነው። አሁን የምናየው tool ደግሞ symbol styler tool ይባላል። የመጨረሻው የ symbolism tool ነው ማለት የ symbolism tool ስላልኳችሁ ማለት ነው። ከዚህ ቤተሰብ ውስጥ symbol styler tool መጨረሻ ነው። ምንድነው ጥቅሙ? Graphic style ኦች አሉ already Adobe Illustrator ላይ ያሉ፣ እናንተም custom ቅድም እንደተነጋገርነው ሰርታችሁ እዚህ ውስጥ ማስቀመጥ ነው። ከዛ በኋላ graphic style ኦችን apply ለማድረግ ይጠቅማችኋል ማለት ነው። ለምሳሌ ለዚህ shadow መጨመር ከፈለጋችሁ graphic style መቀየር ነው። እዚህ ጋር symbol styler tool ን activate ካረጋችሁ በኋላ graphic style የሚል አለ። እዚህ ጋር ያልመጣላችሁ ካላችሁ እንደተለመደ window ውስጥ ገብታችሁ graphic styles የሚል አለ ወይም Shift plus F5ን Keyboard ኣችሁ ላይ መጫን ትችላላችሁ። እሱን click ስታደርጉት የኔ already right ነው። ለምሳሌ ይሄ ነው መሰለኝ። Yes, drop shadow የሚል አለ። So click ካረጋችሁት በኋላ እዚህ አካባቢ shadow ያስፈልገኛል ካላችሁ መጨመር ይቻላል ማለት ነው። ይሄኛውን style የፈለገ ሰው ደግሞ ይህን click ያደርጋል። እንደዚህ ማድረግ ይቻላል ማለት ነው። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። ክቡራን ተመልካቾቻችን፣ ስለ symbolism tools ወይም family of symbol sprayer tool የሰራላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ እንግዲህ በአዲስ tool እንገናኛለን። እስከዛ ድረስ እንግዲህ comment ላይ ጥያቄ ካላችሁ ምናምን post ማድረግ ትችላላችሁ። ኮርሳችንም እያለቀ ነው። ፕሮጀክቶችን እንሰራለን መጨረሻ ላይ። በቀጣይ እንግዲህ በአዲስ tool እንደምንገናኝ ነግራችኋለሁ። መልካም ቀን ይሁንላችሁ። ስላዳመጣችሁ እናመሰግናለን።